እንደምትመለከቱት ከታች በኩል ያለው ይሄኛው የምታዩት ኢትዮሳት ነው። ይሄኛው ደግሞ DSTV ነው። ልዩነታቸው ይሄን ይመስላል። DSTV ኢትዮሳት አቅጣጫው east ነው። ይሄኛው ደግሞ east west ነው። ስለዚህ frequency ው 12245፣ horizontal 27500 ነው። እንደምትመለከቱት finder ካላችሁ በ finder፣ በ receiver የምትጠቀሙ ከሆነ receiver ኣችሁ ላይ ይህን frequency ትጽፋላችሁ። ከዛ በኋላ ከዲሹ ኋላ ሆናችሁ ማንቀሳቀስ ነው። ምንም የሚከብድ ነገር የለም። መጀመሪያ ብሎኑን ትፈታላችሁ። ከዛ በኋላ እንደምትመለከቱት የ L nib ኡ ገመዱ የሚገባበትን ወደ ታች ዝቅ ማድረግ አለባችሁ። ከዛ በኋላ ማንቀሳቀስ ነው። ትንሽ ወደ ላይ ቀና ይላል። ቀና እያደረጋችሁ ወደ ጎን፣ ወደ ግራ፣ ወደ ቀኝ እያደረጋችሁ ስትፈልጉ በቶሎ ነው የሚመጣው quality ው። እንደምትመለከቱት ለእኔ አሁን መጥቶልኛል። ያው finder ላይ እንደምትመለከቱት ወደ 65 አካባቢ መጥቶልኛል። ከቻላችሁ በ65 ታጣብቃላችሁ quality ውን። ከዛ በኋላ መጨመር ከፈለጋችሁ L nib ኡን ወደ ግራ ወደ ቀኝ በማዞር quality ን መጨመር ይቻላል። ስለዚህ ከቻላችሁ እዚህ ጋር ማጣበቅ ነው። እንደምትመለከቱት እኔ እዚህ ጋር አሁን ብሎኖቹን አጣብቃለሁ። ከዛ በኋላ L nib ኡን በማዞር ነው quality ውን ጨምሮ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንደዚህ አዳዲስ ቪዲዮዎችን እለቃለሁ። በቀጣይ እንዲሁም የእንግሊዝ ፕሪሚየር ሊግ፣ የቻምፒየንስ ሊግ ጨዋታዎችን የሚያስተላልፉ ነጻ ቻናሎችን ስለምሰራ subscribe በማድረግ ቤተሰብ ይሁኑ። ከዛ በኋላ ሁሉንም ብሎኖችን ታጣብቃላችሁ። ካጣበቃችሁ በኋላ እንደምትመለከቱት አሁን quality ው ወደ 64 አካባቢ ነው። ከዛ በኋላ ይሄኛውን L nib ን ወደ ግራ ወደ ጎን በማድረግ ስታዞሩ quality ይጨምራል ማለት ነው። አሁን እኔ ትንሽ ወደ ዝቅ ሳደርግ ይጨምርልኛል ማለት ነው። ያው እንደምትመለከቱት ወደ 85 አካባቢ መጥቶልኛል። ይሄ በቂ ነው። ከቻላችሁ እናንተ መጨመር ትችላላችሁ። እንደዚህ አድርጋችሁ በቀላሉ ማስተካከል ትችላላችሁ። አሁን ወደ ታች ወርደን እታች በ decoder ኡ ላይ እንዴት ቻናል እንደምንጭንና decoder ኡን እንዴት active እንደምናደርግ ነው ማሳያችሁ።
አሁን በቀጥታ ወደ ሁለተኛው step ወደ ቤት
ከፍቱት እንደዚህ ለጥቂት ሰከንዶች ያህል DSTV loading ብሎ ይቆያል። ከዛ በኋላ ይመጣል ማለት ነው። Welcome to ብሎ እዚህ ጋር ቋንቋ ያስመርጣችኋል። English ብላችሁ ትመርጣላችሁ። ከዛ በኋላ ሳተላይት የሚል አለ። እኛ ሀገር የሚያካትተው፣ ኢትዮጵያ ላይ የሚያካትተው E36B የሚለው ነው። ይሄ ሁለተኛ ላይ ያለውን E36B የሚለውን ትመርጣላችሁ። ከዛ በኋላ እዚህ ጋር quick setup እና manual setup የሚል አለ። Quick setup የሚለው ላይ ይሄ decoder 1 2 3 የሚል አለ። ይሄ የሚጠቅመው እኛን ያን ያክል አይጠቅምም። ምክንያቱም ይሄ የሚጠቅመው DSTV ቤቶችን ነው። በአንድ decoder ክፍያ ከአንድ በላይ እንትን DSTV መመልከት የሚያስችል ነገር ነው። ይሄ እኛን ያን ያክል ስለማይጠቅም back ብለን እንወጣለን። ከዛ በኋላ manual setup የሚል አለ። Manual setup ላይ እንገባለን። ከዛ በኋላ እንደምትመለከቱት አሁን quality አልመጣልኝም። ላይ እንደምትመለከቱት new type ብሎ Universal TM CATCR የሚል አለ። እሱን እንቀይራለን ማለት ነው። እሱን እዚህ ጋር universal ወደሚለው እንቀይራለን። ወደ ጎን አርግተን ያው እንደምትመለከቱት universal የሚለው ላይ አደርጋለሁ። ከዛ ወደ ታች ስትወርዱ quality ያመጣልኛል። ከዛ scan የሚል አለ። እሱ ላይ okay ትላላችሁ። እንደዚህ ታደርጉት በቀላሉ search ማድረግ ይጀምራል። እንደዚህ አድርጋችሁ በቀላሉ search ማድረግ ትችላላችሁ።
Search አድርጎ ሲጨርስ በራሱ መስራት ይጀምራል። እንደምትመለከቱት መስራት ጀምሯል። እንዲህ ሲመጣ cancel ትላላችሁ። አሁን ይሄ እየሰራ ያለው ቻናል 100 ቁጥር free channel ስለሆነ ነው። አሁን ደግሞ እዚህ ጋር ሁሉም ቻናሎች አልመጡልኝም። 100 ቁጥር ብቻ ነው የመጣልኝ። ስለዚህ ሁሉም ቻናሎች ለማምጣት በ remote ኣችሁ TV guide የሚል አለ ከላይ በኩል፣ እሱን ትነካላችሁ። ከዛ በኋላ back ትላላችሁ። ከዛ እንዲህ ያስመርጣችኋል። ከዛ ወደ ታች ወርዳችሁ all channel የሚለው ላይ okay ትላላችሁ። ከዛ በአንዱ channel okay ስትሉ ሁሉም ቻናል መጥቷል ማለት ነው። ከዛ በኋላ አሁን አንድ ቻናል እንከፍታለን። እንደምትመለከቱት ይሄ ምን ይላል? This channel is blocked because there is no active subscription, please contact to active your subscription ይላል። ይሄ ማለት decoder ኣችሁ አዲስ ስለሆነ active አልተደረገም ማለት ነው። ስለዚህ active ለማስደረግ ወደ DSTV bot በቴሌግራም በመደወል እና በ USSD በመደወል active ማስደረግ ትችላላችሁ። የ activation code ከየት ነው የምታገኙት? በመጀመሪያ በ remote ኣችሁ help button የምትለውን ትነካላችሁ። Help button የምትለውን ከነካችሁ በኋላ እዚህ ጋር general information የሚለው ከታች አለ። እሱን ትነካላችሁ። ከዛ በኋላ information center የሚል አለ። እሱን ስትነኩት ከላይ በኩል ያለችው እዚህ ጋር IUC SC የምትለውን እቺ ናት የ smart card number ኣችሁ። እሱን ስትነግሩ ነው እነሱ የሚመሉት።
ለማስመዝገብ እነዚህን አማራጮች ይጠቀሙ። እኔም active እያስደረግኩኝ ነው፣ አዲስ ስለሆነ ከጥቂት ደቂቃ በኋላ እናያለን።
እንደምትመለከቱት ሁሉም ቻናል አሁን መስራት ጀምሯል። ምክንያቱም እኔ active ስላስደረግኩኝ ነው። አሁን check እናደርጋለን። በሚገባ active ተደርጎልኛል ማለት ነው። እንደዚህ አድርጋችሁ በቀላሉ DSTV መስራት ትችላላችሁ ማለት ነው። ያልተረዳችሁ ነገር ካለ በ comment ላይ ጻፉልኝ፣ እኔም እመልስላችኋለሁ።